ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ እንደሚታወቀው ወቅቱ የአዲስ ዓመት ዋዜማ ነው። ይህን በማስመልከት በጉሙዝ ማህበረሰብ የዘመን መለወጫ የሆነውን ጓንዷን አስመልክተን ያዘጋጀናትን አጭር ፕሮግራም ልናካፍላችሁ ወደናል።
በብሔር፣ በቋንቋ፣ በሃይማኖት፣ በቀለምና በአስተሳሰብ ልዩነቶች ሳልገደብ የኢትዮጵያን ሉዓላዊነት ለመጠበቅ፣ ክብርና ዝናዋን ከፍ ለማድረግ የሚጠበቅብኝን የዜግነት ግዴታ ለመወጣት ቃል እገባለሁ። ቃል እገባለሁ። አመሰግናለሁ። ባለንበት ሆነን የኢትዮጵያ ሕዝብ መዝሙር እንዘምርና መጀመሪያ ክልላችን እንዘምራለን።
የቤኒሻንጉል ጉሙዝ ክልል በውስጧ የተለያዩ ብሔር ብሔረሰቦችን አቅፋ የያዘች ክልል ነች። በዚህ ክልል ውስጥ ከሚኖሩት ብሔር ብሔረሰቦች መካከል አንዱ የጉሙዝ ማህበረሰብ ነው። የጉሙዝ ማህበረሰብ እንደ ማንኛውም የማህበረሰብ ክፍሎች የራሱ የሆነ ባህልና ወግ ያለው ማህበረሰብ ነው። ይህ ማህበረሰብ የራሱን ወግና ባህል ከሚያንጸባርቅበት በዓላት መካከል ትልቁና ዋናው የጓንዷ በዓል ነው። የጓንዷ በዓል በጉሙዝ ማህበረሰብ ዘንድ እንደ አዲስ ዓመት ወይም ዘመን መለወጫ ተደርጎ ከዚህ ቀደም ለረጅም ጊዜ ሲከበር የቆየና ሲወርድ ሲዋረድ የመጣ የማህበረሰቡ ትልቅ በዓል መሆኑን የማህበረሰቡ ምሁራን ይናገራሉ። ምሁራኑ እንዳሉት የጋንዱዋ በዓል ሲከበር በተለየ መልኩ ከጳጉሜ 1 ጀምሮ እንደሚከበር አንስቶ በዓሉ የሰላም፣ የእርቅ፣ የአንድነትና የፍቅር በዓል እንደሆነ ይናገራሉ። በተጨማሪም በዚህ በዓል ወቅት ልጃገረዶች የሚታጩበትና ለትዳር የሚመራረጡበት ወቅት እንደሆነም አክለው ያወሳሉ።
የጉሙዝ ዘመን መለወጫ በዓል።
ይህ ፕሮግራም በእኛ በጉሙዝ ብሔረሰብ አንድነትን፣ ፍቅርን፣ ማህበራዊነትን፣ የተቸገሩትን የምንረዳበት፣ የተጣሉትን የምናስታርቅበት፣ የምንተጋገዝበት፣ የምንፈቃቀድበት በዓል ነው። ለእኛ በተለይ ልዩ ትኩረት የምንሰጠው ከተለያዩ ችግሮች እንኳን ቢኖሩ ችግሮች ተፈተው ይቅር ተባብሎ ሰው በአንድ ላይ ሆኖ ሁነቱን የሚያከብርበት በዓል ነው። ትልቅ በዓል ነው። የፍቅራችን መግለጫ፣ የአንድነታችን መግለጫ፣ የማንነታችን መግለጫ የሆነ በዓመት አንድ ጊዜ የምናከብረው በዓል ስለሆነ በተለይ ደግሞ ልጃገረድ የሆኑ የጉሙዝ ልጆች ተውበው ደምቀው፣ ጋሽላ የምንላቸው በእኛ በጉሙዝ ብሔረሰብም ወጣቶች ተውበው ደምቀው ባህል ትውፊቱን የሚያሳዩበት ፕሮግራም ነው።
ጳጉሜ 1 ጀምሮ በተለያዩ ኩነቶች እስከ 5 ድረስ እናከብራለን። በዓሉ ያው ሲወርድ ሲዋረድ የመጣ ጥንት አባቶቻችን ሲያከብሩት የነበረ ነው። እኛም ደግሞ ያን እሴት እንዲዳብር እና በቀጣይ ደግሞ ለትውልዱ እንዲተላለፍ በየዓመቱ ከጳጉሜ 1 ጀምረን እናከብረዋለን። በዓሉ ልክ እንደ ካላንደር ስናየው የጉሙዝ ብሔረሰብ ዘመን መለወጫ በዓል ነው የሚሆነው ማለት ነው። ስለዚህ መልካም እሴቶች ያሉት በዓል ነው። አንደኛ የተጣሉ ሰዎች የሚታረቁበት፣ ይቅር የሚባባሉበት፣ እንዲሁም ደግሞ በተለያየ በውሃ ሙላት ምክንያት፣ ክረምት በመሆኑ በውሃ ሙላት ምክንያት ያልተገናኙ ቤተሰቦች ተገናኝተው የሚጠያየቁበት በዓል ነው። የተቸገሩትን በመርዳት፣ አብሮ በመብላት በመጠጣት የሚከበር በዓል ነው። ከዚህ ባለፈ ሴቶችና ወንዶች ልጃገረዶች የሚተጫጩበት በዓል ነው።
ጓንዷ በትውልድ መስተጋብር በዘመን ሰረገላ የተሸጋገረ፣ በትውልድ ቅብብሎሽ ተጠብቆ በሕዝቦቿ መካከል ሰንሰለት ሰርቶ ያለፈውና ትውልድ አሁን ካለው ትውልድ ያገናኘ እንቁ የአብሮነታችን መገለጫ፣ ኩራታችን ምንጭ የሆነው ባህላዊ እሴት ሲሆን፣ እንደነዚህ አይነት በዓላት ሳይሸራረፍ ተጠብቆ ለሚቀጥለው ትውልድ ሊሸጋገሩ እንደሚገባና ሀገራችን ለጀመረችውን አንድ የኢኮኖሚ ማህበረሰብ ግንባታ ከመፍጠር አልፎ ኢኮኖሚ አማራጭ ሆኖ መውጣቱ ይኖርባቸዋል። ይህ ባህል ከዘመን መለወጫ በዓልነቱ ባሻገር የጉሙዝ ብሔረሰብ ሕዝብ ትልቅ የሆነው ማህበራዊ፣ ምጣኔ ሀብታዊ እሴት ሰላምን፣ ፍቅርን፣ መከባበርን፣ አብሮ መኖርን፣ መቻቻልን፣ ልማትና እርቅን፣ ሰብአዊና ዲሞክራሲ መብቶችን የሚያከብር ትልቅ ሀብት ነው።
እንደሚታወቀው የጉሙዝ ብሔረሰብ የአዝመራና የእሸቱን መድረስ ተከትሎ በሚመጣው የጥጋብ ወቅት ላይ ትልቅ ሰዎች ተሰባስበው አዲሱን ዓመት የሰላም፣ የፍቅር፣ የአብሮነትና የጥጋብ ዓመት እንዲሆን የሚመኙበት የደም ትርጉም የሚሰጠው በዓል ነው።
ይህን በዓል በምናከብርበት ወቅት ያለፈውን ቁርሾና ቂም በቀል ትተን ሁሉን በይቅርታ አልፈን በክልላችን ውስጥም በትውልድ መካከል ጠንካራ ወንድማማችነት እንዲኖር በማድረግ ለሀገራዊ አንድነት አስተዋጽኦ ማበርከት ነው።
ስሜ ይገርማል ሳል እባላለሁ። ያው የምሰራው በክልሉ ኮሚኒኬሽን ጉዳዮች ቢሮ ውስጥ ላይ ነው። ያው የጉሙዝ ብሔረሰብ አባል ነኝ። የብሔረሰቡ ተወላጅ ነኝ። ዛሬ እያከበርን ያለነው እንግዲህ የጉሙዝ ብሔረሰብ በየዓመቱ በድምቀት የሚከበረው፣ በወርሃ ጳጉሜ ጀምሮ በድምቀት የሚከበረው የጓንዶዋ በዓል ይባላል ማለት ነው። ይሄ በጉሙዝ ብሔረሰብ ትልቅ ቦታ የሚሰጠው በዓል ነው። ሴቶችም ወንዶችም አዛውንትም በዚህ ሰዓት ላይ ሰብሰብ ብለው አንድ ላይ የሚያከብሩት ነው። ከሌሎችም በዓላትም በተለየ ትኩረት የሚሰጠው በዓል ነው። እንግዲህ ይሄን detail ስናየው ያለው እሴት ጓንዶዋ በዓል በማህበረሰቡ ውስጥ ላይ ያለው የእርቅ በዓል፣ የእርቅ ጊዜ ነው፣ የሰላም ጊዜ ነው የሚባለው። የተጣላ የሚታረቅበት፣ የተቀያየመ ይቅር ይቅር የሚባባልበት፣ የአሸትም ወቅት ስለሆነ የሚበላበት፣ የሚጠጣበት፣ የሚጫወቱበት የጭፈራ ወቅትም ነው። ስለዚህ ትልቅ ቦታ የሚሰጠው ነው ማለት ነው። ይሄ የጓንዶዋ በዓል አብዛኛውን ጊዜ በወርሃ ጳጉሜ የሚከበርበት ምክንያት በአሮጌው ዘመን ሳያውቁም ሆነ እያወቁ በብሔረሰቡ ያጠፉት ጥፋት ካለ ይቅር ይሉና በጳጉሜ ውሃ ታጥበው አዲሱን ዓመት ተስፋ አድርገው ወደ አዲሱ ዓመት የሚሸጋገሩበት በዓል ስለሆነ ልዩ ትኩረት የሚሰጡት በዓል ነው ማለት ነው በዚህ በብሔረሰቡ ዘንድ።
ቦጂ ፈይሳ እባላለሁ። የትኩረት ለጉሙዝ ሕዝብ ልማት ማህበር ዋና ስራ አስኪያጅ ነኝ። ዛሬ እንግዲህ ያው በጉሙዝ ብሔረሰብ ከጥንት ከአባቶች ጀምሮ የመጣ ባህል ነው። ጓንደዋ በዚህ በዛሬው ቀን ለእኛ ለጉሙዝ የዓመት መለወጫ ነው እና ጓንደዋ ማለት ብሩህ የፀሐይ ወጋገን፣ የጠዋት የንጋቱ ተስፋን የሚሰጥ፣ ከአሮጌው ዓመት ወደ አዲስ ዓመት የምንሻገርበት፣ ከዛ ባሻገር ከውስጡ ብዙ እሴቶች አሉት። ለእኛ ለጉሙዝ አንደኛ የእርቅ፣ የፍቅር፣ የመተሳሰብ፣ ይቅር የምንባባልበትና
ዘመን መለወጫ ባህል እንግዲህ ከጳጉሜ 1 ጀምሮ የሚጀመር ሲሆን በብሔረሰቡ ዘመን የሚለወጠው፣ አዲሱ ዘመን የሚጀምረው ከጳጉሜ 1 ጀምሮ ነው ማለት ነው። ስለዚህ የጉሙዝ ብሔረሰብ ዘመን መለወጫን እያከበርኩ እገኛለሁ።
ምሁራኑ በማከል ይህ የጋንድዋ በዓል ከትውልድ ወደ ትውልድ እንዲተላለፍ ለማድረግ እየተሰራ መሆኑን በማንሳት በዓሉ ብዙ መልካም እሴቶች ያሉት በዓል ስለሆነ ተጠናክሮ መቀጠል እንዳለበትም አነስተዋል።
የጉሙዝ ብሔረሰብ ባህል ዘርፈ ብዙና በክልሉ ትልቅ ግምት ተሰጥቶት ለትውልድ ሊተላለፍ የሚችልና ለብዙ ቱሪስት መስህብነትም ሊውል የሚችሉ ቱባ ባህሎች አሉት። በመሆኑም የብሔረሰቡ ተወላጆች ምሁራንና ተመራማሪዎች እንዲሁም የክልሉ መንግስት ከልማት ማህበራችንና ከህዝባችን ጎን በመሆን ይህን ፋይዳ ያለው ባህል በጋራ እንድናሳድግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከሁሉም በላይ ወጣቱ ትውልድ ለባህሉ እድገት ጉልህ አስተዋጽኦ አላቸው።
ስለዚህ ይሄ መልካም እሴት ያለው ትልቅ በዓል በመሆኑ ለቀጣይ ትውልድ እንዲተላለፍ የጉሙዝ የትኩረት ለጉሙዝ ልማት ማህበርና የጉሙዝ ብሔረሰብ ምክር ቤት በጋራ በመተባበር በየዓመቱ ያከብሩታል። ስለሆነም ወጣቱ ትውልድ ይሄን እሴት እንዲያዳብረው፣ የእሴቶቹን መልካም እሴቶቹን አዳብሮ ለቀጣይ ትውልድ እንዲተላለፍ የበኩሉን አስተዋጽኦ እንዲያደርግ ነው እየሰራን ያለ ነው።
ሌሎች እሴቶቻችንን ደግሞ የምናጎለብትበት ቀን ነው።
እንግዲህ እንደሚታወቀው አንድ ማህበረሰብ ጎልቶ መታወቅ የሚችለው የራሱን ባህልና ወግ አውጥቶ ማሳየትና መጠበቅ ሲችል ነው። ስለዚህ የራስን ባህል በመጠበቅ የሌላውን በማክበር አንድነትን የሚያጠናክሩ በዓላትን በማጎልበት በአገር ግንባታ ላይ ለማዋል የሁሉም አስተዋጽኦ ያስፈልጋል። በመሆኑም በመተባበር አዲሱን ዓመት ወደ ተሻለ ከፍታ የዛሬው መልእክቴ ነው። ሌላ ቀን በሌላ ዝግጅት እስክንገናኝ በያላችሁበት ሰላማችሁ ይብዛ።